ወንድ ጥሩ የለውም። ስታገቢው ነው ጥሩነቱን መጥፎነቱን የምታውቂው። ወንድ ልጅ የሁሉም ወንዶች አባት አንድ ነው። ይሄን ማወቅ አለባችሁ። ወንድ ልጅ በ relation እንጂ መልካምነቱን የምታውቂው ትዳር ላይ ስትገቢ አውሬ ናቸው። ከወንድ ልጅ በላይ ደግሞ አውሬ አለ እንዴ? ሴት ልጅ ትላላችሁ፣ ወንዶች አይደላችሁ እንዴ? አውሬዎች አውሬ ናችሁ። እኔ እኮ ግርም የሚለኝ እኮ guys ማለት ልክ ስትለያዩቸው እኮ በቃ የሌላ ፍጡር እኮ ነው የሚመስሉት። አብሯችሁ እኮ ያልዘሩ፣ ዘር ያልዘሩ፣ ልጅ ያልወለዱ፣ አብሯችሁ ያልኖሩ እኮ ነው የሚመስሉት። ገብርኤል ምስክሬ ነው guys፣ እየቀለድኩ አይደለም። እኔ ብዙ ሴቶችን አይቻለሁ። ጥላቶቻችሁ ነው የሚሆኑት። ስለዚህ ወንድ ልጅ በጣም አውሬ ነው ይመስልሻል። ወንድ ልጅ ሲያፈቅር የዋህ ነው። እውነትሽን ነው። አንቺ ስታፈቅሪ ወንድ ልጅ የዋህ ሆኖ አይተሽ ታውቂያለሽ? አንቺ ስትወጂው ሳታለቅሺ፣ ሙዚቃ ሳታዳምጪ፣ ምግብ ሳይዘጋሽ፣ ሳትበሳጪ የፍቅር ጊዜሽን ያሳለፍሽ ሴት አለሽ? የለሽም። እነሱስ ካፈቀሩሽ ኬትም ኬትም ብለው እንዴትም ብለው እጃቸው ያስገቡሻል። አዎ፣ ይሄ ነው የኛ የሴቶች ታሪክ። ስለዚህ አትጃጃሉ ሴቶች። ፍቅር ነው እንደዚህ፣ ፍቅር የእግዚአብሔር ስጦታ ነው። ማንም ተገዶ እንድታፈቅር አትገደድም። ሲጀመር እግዚአብሔር ነው አፍቅር የሚልክ፣ ከእግዚአብሔር ጋር አትታገልም። ግን ብልጡ ነው፣ ብልጡ ነው። የዚህ ዘመን ወንድ እንደምታዩት ነው። ለምን ብላችሁ ከጠየቃችሁ ጊዜው የቴክኖሎጂ ነው። ሴቶቹ እናቴ አንዳንድ ፍሬዎቹ የሚበሉ የሚበሉ እንኳን ለወንድ ለሴት የሚያሳሱ ናቸው። ስተዋቸው እንዴት እንደሚያምሩ፣ ወይኔ እኔ በእሷ እድሜ እንደዚህ ነበርኩ እንዴ፣ በእሷ እድሜ እንደዚህ ያውቅ ነበር እንዴ እያላችሁ የምትገረሙባቸው ሴቶች እነሱ ከኛ ባሎች ጋር፣ እኛ ካገባናቸው ወንዶች ጋር boyfriend፣ حبيبي፣ baby፣ love ምናምን እየተባባሉ ነው ስልክ እንኳን የሚያወሩት guys። እኛ በዛ እድሜ የለንም እኮ guys፣ የለንም። እንደዚህ አይነት ታሪክ እኮ አናውቅም። እነሱ ግን በዚህ እድሜ ነው ስትዋቸው ወይኔ ሕፃን እኮ ናት ምናምን የምትያት ከአንቺ ባል ጋር የእኔ ፍቅር የት ነህ፣ human hair ልግዛ ስትል ነው የምትሰሚው። ስለዚህም የኔት ሞኝ አትሁኚ። መከበሪያሽ ብር ነው። መከበሪያሽ ገንዘብሽ ነው። ወንድ አይደለም መከበሪያሽ፣ ባልሽ አይደለም መከበሪያሽ። በእናት መከበሪያ ነው። እውነት መከበሪያ እውነት። አታስቁኝ በእናታችሁ። አክብረሹ ኑሪ፣ ባልሽ ነው። ተከባብራችሁ ኑሩ። ግን ሴት ልጅ እንድትከበሪ ከፈለግሽ ስራ ይኑርሽ፣ ብር ይኑርሽ፣ የራስሽ ነገር ይኑር። ከዛም ደረትሽን ነፍተሽ እንዴ ብለሽ የምትናገሪው ነገር ይኑር። በተቀረ ብር ከሌለሽ ምንም ነሽ። የዛኔ ታየዋለሽ። حبيبي حبيبتي ምን ልሁንልሽ? ከዱባይ human hair ላስመጣልሽ? አይ ከዱባይ ወርቅ ላስመጣ፣ አይ ከጣሊያን፣ የጣሊያን ወርቅ አሪፍ ነው፣ ከጣሊያን ወርቅ ላምጣልሽ፣ ሽቶ ከየት ይምጣልሽ ብሎ የጠየቀሽ ሁሉ ልክ ትዳር ይዘሽ ልጅ ስትወልጂ እሽ ያንቺ ወጪ ደግሞ አያልቅም ነው የምትባየው። አዎ፣ ሳትጠይቁ ባናት ባናቱ ስጦታ የሚያመጣልሽ ባልሽ ልክ ትዳር ይዘሽ መኖር ስትጀምሪ እንዲያርግልኝ ስትይው ምንድነው ባለፈው አምጥቼ የዛሬ ዓመት ያመጣውን ሁሉ ሊያስታውስብሽ ይችላል። አምጥቼልሽ የለ እንዴ? ገዝቼልሽ የለ እንዴ? ምንድነው እንደዚህ?